ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮ ስለ እውነተኛ ባል፣ እግዚአብሔር ባል ነህ የሚለው ባል ምን አይነት ነው? የባልነት አቅም ያለው፣ እግዚአብሔር የሰራውን የወንድነት ማንነት የሚኖር ባል ምን አይነት ነው? ሴቶች ባል ብላችሁ ስትመርጡ ማየት ያለባችሁ ነገር፣ ወንዶችም ደግሞ እኔ ለባልነት ብቁ ነኝ ብላችሁ የምታስቡት ምን አይነት ሁኔታ ላይ ስትደርሱ እንደሆነ ግልጽ ይሆንላችኋል በዛሬው ቪዲዮ። ዛሬ እግዚአብሔር ባል ስላለው ትክክለኛ ባል አራት ነገሮችን ነግራችኋለሁ። ይህ ስለ ፍቅር ነው። ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናለን። ቪዲዮ እንደምትወዱት ስለማልጠራጠር like በማድረግ ጀምሩ። ወደ ቪዲዮ። አንደኛ፣ ባል መሪ ነው። መሪ ማለት አዛዥ ወይም ተቆጪ ሆኖ ነገሮችን የሚቆጣጠር አይደለም። መሪ ማለት መንገድን የሚያሳይ፣ በትክክለኛው መንገድ የሚያስኬድ ማለት ነው። እሱ ራሱ መሪ ያለው ወይንም ደግሞ በእውነትና በእውቀት የሚመራ፣ ራሱን በትክክል የማይመራ ሰው ሌሎችን ሊመራ አይችልምና። በመጽሐፍ ቅዱስ የወንድ ሁሉ ራስ ክርስቶስ ነው፣ የሴትም ራስ ወንድ ነው፣ የክርስቶስም ራስ እግዚአብሔር ነው ይላል። ስለዚህ ራስ ማለት የሚያስተዳድር የሚመራ ነው። የእሱ መሪ ደግሞ ክርስቶስ ነው። ለእሷ ደግሞ ባሏ መሪዋ ነው። ብዙ ጊዜ ወንድ ልጅ የቤቱ ራስ ነው፣ መሪ ነው ስንል የበላይነት ይመስለናል። አንዳንድ ሴቶችም እንዴት እኔም እሱም እኩል በምናስተዳድረው ቤት ውስጥ እሱ ራስ ይባላል ልትሉ ትችላላችሁ። ነገር ግን እግዚአብሔር ሲፈጥረን የምንተዳደርበትን ነገር ሰጥቶናል። ስለዚህ እኛ ባመጣነው ወይንም ዘመን ባመጣው እውቀት ወደዚህ ወደዚያ ብናደርገው ብዙ ነገር ልናበላሽ እንችላለን። ነገር ግን የተፈጠርንበትን መንገድ ተከትለን ብንሄድ ሁሉንም ነገር ቀላል ያደርግልናል። ስለዚህ ባል የቤቱ ራስ ወይንም ደግሞ የሚስቱ ራስ ነው። የእሱ ራስ ደግሞ ክርስቶስ ነው። ክርስቶስን ራስ ያላደረገ ወንድ በራሱ ባል ሊሆን አይችልም ማለት ነው። እሱን የማይሰማ፣ በእሱ የማይመራ፣ እሱን የማይከተል ባል ሚስቱን በተሳሳተ መንገድ የሚመራ፣ ቤተሰቡንም በተሳሳተ መንገድ የሚያስተዳድር ባል ነው የሚሆነው። መጀመሪያ ባል ይሆነኛል ብለሽ ማመን ያለብሽ እሱ ራሱ ክርስቶስን ራስ ካደረገ፣ በእሱ የሚመራ ከሆነ፣ ቃሉን የሚሰማ ከሆነ ነው። በመጀመሪያ አዳም ሲፈጠርም በእሱ መገኘት ውስጥ ነው ያስቀመጠው። ከሁሉም በፊት የሚያስፈልገው የፈጣሪው መገኘት ያለበት ቦታ ነው። ስለዚህ በእግዚአብሔር መገኘት ውስጥ የሌለ፣ እግዚአብሔርን የማያዳምጥ፣ ዘመን በሚያመጣው እውቀት፣ በራሱ እውቀት ወይ ደግሞ ትክክል ባልሆነ እሱ በተሸከመው በሌሎች ሀሳብ የሚመራ ከሆነ አንቺንም በትክክለኛው መንገድ ለመምራት ይቸገራል። መሪ ነው ስንል በእውቀት፣ በስሜት፣ ቤቱን በማስተዳደር፣ መንገድን በማሳየት እሱ ሊመራቸው ይገባል። ለምሳሌ እሁድ ቀን በጠዋት ተነስቶ ልጆቹን ዛሬ ምን ማድረግ እንደሚፈልጉ ቢጠይቃቸው ልጆች ናቸውና ደስ ያላቸውን ነገር ሊነግሩት ይችላሉ። ነገር ግን ልጆቹ ያሉትን ነገር ሁሉ እሺ እያለ የሚያደርግ አባት አባት አይደለም። ይልቁንም እሁድ ቀን በጠዋት እንዲነሱ በማድረግ ዛሬ ወደ ቤተ ክርስቲያን እንሄዳለን፣ ጸሎት እናደርጋለን እያለ ማድረግ ያለባቸውን መልካም ነገሮች ሊያስተምራቸው ይገባል። ልጆቹን መንገድ የሚመራ፣ ሚስቱን መንገድ የሚመራ፣ ሕይወቱን በፈጣሪው ቃል የሚያስተዳድር ወንድ ታማኝ ባል መሆን ይችላል። እሱ በፈጣሪው ቃል ሳይታመን ወይንም ሳያውቀው እምነቱን መምራት አይችልም። ልጆቹ ጥፋት ሲያጠፉ ሊቀጣቸው ይችላል። የሆነ ነገር ሲያደርጉ ሊበሳጭ ይችላል። ሊመታቸው፣ ሊቆጣቸው ይችላል እንደ አባት። ነገር ግን ልጆቹ ነገ ጤናማ ሕይወት እንዲኖሩ የሚያደርጋቸው በትክክለኛው መንገድ መምራት ሲችል ነው። ስለዚህ እሱ የተሞላውን እውቀት ለልጆቹ ይሰጣል። እሱ ያደገበትን መንገድ መልሶ ልጆቹ ላይ የሚደግም ከሆነ ትክክል አይደለም። ትክክለኛ ወንድ ከስህተቶቹ የሚማር፣ የሚያስተምር፣ መልካም መንገድን የሚመርጥ ነው። ልጁ ጠንካራና አስተዋይ እንዲሆን ማድረግ የሚቻለው እሱ ባለው እውቀት ልጆቹን ማሳደግ ሲችል ነው። እሱ ያለው እውቀት ምን አይነት ነው? ያለውን እውቀት የሚፈትሽ፣ የተሻለ ነገር የሚመርጥ፣ ቤተሰቦቹን በተሻለ መንገድ የሚመራ ወንድ ትክክለኛ ባል ነው። ሁለተኛ፣ ትክክለኛው ባል ስራ ወዳድ ነው። ቁጭ ብሎ የሚውል ወይንም ደግሞ ጊዜውን በማይረባ ነገር የሚያሳልፍ፣ ከሚስቱ ተደጓሚነትን የሚጠብቅ ሳይሆን አስተዋይ የሆነ፣ የፈጣሪውን ትዕዛዝ የሚጠብቅ፣ እጁ ላይ ያለውን ነገር ማሳመር ማልማት የሚፈልግ ትጉህ የሆነ ባል ነው። በመጽሐፍ ቅዱስ እግዚአብሔር ሰውን ወስዶ እንዲያለማትና እንዲንከባከባት እንዲጠብቃት በኤደን የአትክልት ስፍራ አስቀመጠው ይላል።
በመጀመሪያም የሰውን ልጅ በዚያ በሚያምር ቦታ ሲያስቀምጠው እንዲያለማት፣ እንዲንከባከባትና እንዲጠብቃት ነው። የተሰጠውን ነገር ሁሉ ማልማት፣ መንከባከብና መጠበቅ የወንድ ልጅ ስራ ነው። ያለህን ነገር ትጠብቀዋለህ፣ ትንከባከበዋለህ፣ ታለማዋለህ፣ ቤተሰብን ትንከባከባለህ፣ ትጠብቃለህ፣ ስራህ ላይ ትጉ ሆነህ ትሰራለህ። አንዳንድ ሰው ቢሮ ውሎ ስለመጣ ብቻ ስራ የሰራ ይመስለዋል። ምንድን ነው የምትሰራው? ምን ያህል ሰዓት ነው የምትሰራው? ሰርተህ የምታተርፈው ነገር ምንድን ነው? ይህንን ማስተዋል አለባችሁ። የቢሮ ህግ ጠዋት 2 ሰዓት ገብታችሁ ማታ 11 ሰዓት እንድትወጡ ስለሆነ የሚያደርገው ስራ እየሰራችሁ ነው ማለት አይደለም። ለህይወታችሁ የሚገባውን እየሰራችሁ ነው ወይ? ለትዳራችሁና ለልጆቻችሁ የወደፊት ህይወት እየሰራችሁ ነው ወይ? አንድ ስራ መስራት ወይንም ደግሞ ውሎ መምጣት ስራ የሚመስለው ሰው እየሰራ ለመሆኑን ልነግረው እወዳለሁ። ምክንያቱም ስራ ውለህ ስለመጣህ አይደለም የምትሰራው። የምትሰራው እውነት የተሰጠህን ነገር እየጠበቀልህ፣ እየተንከባከበልህ ከሆነ፣ እያለማልህ ከሆነ እውነትም እየሰራህ ነው። አንድ ሰው ዘመዶቹን በተለይም ደግሞ የቅርብ ቤተሰቦቹን የማይረዳ ከሆነ እምነቱን እየካደ ከማያምን ሰውም ይልቅ የባሰ ክፉ ነው ይላል መጽሐፍ ቅዱስ። አንዳንድ ወንዶች ህልም አለን፣ ራዕይ አለን፣ የሆነ ሰው እኮ invest ቢያደርግልኝ፣ አንቺ save ካደረግሽው ላይ invest ብናደርግ በጣም ሀብታም እንሆናለን፣ ሀሳቤ እኮ ትልቅ ነው፣ ግን ማን invest ያድርግበት የሚሉ አሉ። ቁጭ ብለው አንተ ካልሰራህ እንዴት ነው ራዕይ እውን ሊሆን የሚችለው? እንዴት ነው ሀብታም የምትሆነው? ሳትሰራ የሆነ ሰው invest እንዲያደርግ ወይንም ደግሞ የሆነ ሰው እንዲረዳ፣ ሚስትህ ራሷ እንድትረዳ እያሰብክ ሀብታም መሆን አትችልም። አንተ ከዛሬው የተሻለ ህይወት መኖር የምትችለው ስትሰራ ብቻ ነው። ሀሳብና ህልሞችህ አንተ ካልተንቀሳቀስክና ልታስፈጽመው እየሞከርክ ካልሆነ መቼም መሆን አይሆኑም። የሆነ ሰው እየደጎመ እየረዳ ከዚያ ደግሞ የሚስት ገንዘብ ተጨምሮበት ከሆነ እየኖርክ ያለኸው አንተ እምነቱን ክዷል ከሚባሉ ወንዶች መካከል ነህ። ይህ እውነት ነው። ሊደብራችሁ ቢችልም አምናችሁ ልትቀበሉት ይገባል። እግዚአብሔር ባል ያላለው ወይንም ደግሞ ወንድ ልጅ መሆን ባለበት ልክ ያልሆነ ወንድ ሚስት ሊያገባ አይገባውም። ኃላፊነት ሊሸከምም አይገባውም። ባል የተባለው ኃላፊነቱን የሚሸከም ወንድ ሲሆን ነው። ባል የሚሆነው የሚስቱ ራስ ሲሆን ነው። ራስህን ከታመመ ደግሞ ሙሉ ሰውነት ይታመማል። ልክ እንደዛ አንተ ጤናማ ካልሆንክ፣ ያንተ አካሄድና ህይወት ጤናማ ካልሆነ ሚስትህም ቤተሰቦችህም ጤናማ አይሆኑም። የማትሰራ ከሆነና ያለን ይበቃናል ብለህ የምታስብ ከሆነ አታድግም። አሁን ካለህ የበለጠ በረከት አታይም። ባለህ ነገር እየኖርክ ህይወት ሲቀየር፣ ጊዜ ሲቀየር ደግሞ ያለህ ነገር እያነሰብህ ይሄዳል። አንዳንድ ወጣት ወንዶች ብዙ ህልም እንዳላቸውና ማድረግ የሚፈልጉት ነገር እንዳለ እያወሩ የሆነ ጊዜ ያደርጉታል እያላችሁ ስትጠብቁ በ40 ዓመታቸውም ላይ ፈጽሞ ላያደርጉት ይችላሉ። ምክንያቱም ህልማቸው የሚጠይቃቸውን ኃላፊነት አይወስዱም። ማለም ብቻውን የፈለጉበት የሚያደርሳቸው የሚመስላቸው ጠቢቡ ሰለሞን እንዲህ ይላቸዋል፣ ለፍቶ የሰሩት ሁሉ ትርፍ ያስገኛል፣ ከንቱ ወሬ ግን ወደ ድህነት ያመራል። ስለዚህ ስለ ራዕይህ ወይንም ደግሞ ወደፊት ስለምትሰራው ስራ ዝም ብለህ የምታወራ ከሆነ ወደ ድህነት ታመራለህ። ደክመህ የምትሰራ ከሆነ፣ የሚጠይቅህን ኃላፊነት የምትወጣ ከሆነ ግን ታተርፋለህ። ቢሮ ውለህ ምንም አዲስ ነገር ሳትፈጥር፣ አዲስ ችግር ሳትፈታ ወጥተህ ዛሬ ቀኑ ረጅም ነበር ብለህ ከዚያ ደግሞ ስልክ ላይ ቪዲዮ ስታይ ሻይ ቡና ስትል ታመሽና ቤት ገብተህ ብዙ ስራ የሰራ ይመስላል እንጂ ምንም አልሰራህም። አንተ ለህይወትህ ምን አይነት ለውጥ እንዳመጣ ከዛሬ ነገ አዲስ ነገር እንደፈጠርክ የማታስብና ራስህን የማትጠይቀው ከሆነ እየሰራህ አይደለም። ሶስተኛ፣ እውነተኛ ባል ታማኝ ነው። ወንድ ልጅ ታማኝ የሚሆነው ራሱን ስለጨቆነ ወይንም ማንንም አላይም ብሎ አይኑን በመጨፈን አይደለም። ታማኝ የሚሆነው ታማኝ የሚሆንበትን ቃል መደገፊያው ካደረገ ብቻ ነው። በስሜታችን ብቻ የምንነዳ ከሆነ ሁልጊዜ መሪ እንደሌለው ተሽከርካሪ እንጋጫለን። በአእምሯችንና ባወቅነው እውቀት የምንመራ ከሆነ ግን በትክክለኛው መንገድ መሄድ እንችላለን። ስሜታችን የምንገዛው ደግሞ በተፈጠርንበት ቃል መኖር ስንችል ነው። ጥናቶች እንደሚያሳዩት በጋብቻ ውስጥ 20% የሚሆኑ ወንዶች በትዳራቸው ላይ ይማግጣሉ። ከሴቶች አንጻር ሲታይ ደግሞ 54% ወንዶች በትዳራቸው ላይ ይማግጣሉ። እነዚህ ሰዎች እምነትም ያላቸውም የሌላቸውም፣ ፈጣሪን የሚፈሩትም የማይፈሩትም ናቸው። ለብሰን ስንወጣ፣ ስራችን ላይ የሆነ ነገር ስናደርግ፣ ንጹህ ስንሆን የተከበረን ሰዎች እንመስላለን። ውስጣችንን ግን የምናውቀው እኛ ነን። ራስን በማርካት፣ የወሲብ ቪዲዮዎች በማየት፣ ከተለያዩ ሴቶች ጋር በመተኛት የተጠመዱ፣ ራሳቸውን ማከም ያልቻሉ ወንዶች የሚታከሙትና ነፃ የሚወጡት በፈጣሪያቸው ቃል ነው። ራስን በእውነተኛ ቃል ማከም በጣም አስተዋይነት ነው። እስካሁን የሄድንበት የጨለማ መንገድ ዓለም smart የሚለው ነው። ሚስት አለህ፣ ነገር ግን ከጸሐፊ ጋር ወይንም መዝናኛ ቦታ ላይ ከምታገኛቸው ቆንጆ ቆንጆ ሴቶች ጋር ትማግጣለህ። ይህ ላንተ smart መሆን ወይንም ገንዘብ ስላለህ የፈለግከውን ማድረግ የምትችል፣ ሚስትህ የምትፈልገውን ነገር ስለማታደርግልህ ራስህን እየተንከባከብክ ያለህ ሊመስልህ ይችላል። ነገር ግን ይህ ህይወትህ በፈጣሪ እውነት ውስጥ ጨለማ ይባላል። ከጨለማ ደግሞ የምትወጣው ብርሃን ሲበራልህ ብቻ ነው። ብርሃን የሚሆንልህ ደግሞ የእግዚአብሔር ቃል ነው። ውጭ ላይ ከምታገኛቸው ሴቶች አምረውና ተውበው ስለምታያቸው የተለያዩ ሴቶች አይምሰሉ። ያረጃሉ፣ ይደክማሉ። ከሚስት የተለዩ አይደሉም። ስለዚህ እቤት ያልሰራኸውን ስራ ውጪ ለመስራት አትሞክር። እነዚህ ሴቶች ምንም የተለየ ህይወት አይሰጡህም። እንደ ሚስት አያከብሩህም። ሚስትህ ያንተ ኃላፊነት ነች። ጠብቃት፣ ተንከባከባት። በሚስትህ ብትከፋና ብታዝን ለሴት ጓደኞች ወይንም ለስራ ባልደረቦች አትናገር። ምክንያቱም እነሱም ሴት ናቸው። ሲያሞጋግሱ፣ ሲንከባከቡና ሲያባብሉ ሳታውቀው ከእነሱ ጋር ትሳሳታለህ። ሚስትህ ካሳዘነችህ ለወንድ ጓደኞችህ ወይንም ደግሞ ለነፍስ አባትህ ንገር። በተቃራኒ ጾታ ጋር ግንኙነት ወይንም ደግሞ መጽናናትን አገኛለሁ ብሎ ማሰብ በጣም ሞኝነት ነው። አራተኛ፣ እውነተኛ ባል ተማሪ ነው። ሁልጊዜ እውቀት ይፈልጋል። ባል ከሆንክ ሚስት ላይ ትኩረት ልታደርግ፣ ልታዳምጣት፣ ሚስትህን ልትሰማትና ልትንከባከባት ይገባል ማለት ነው። የተሰጠህን ኃላፊነት ሳትወጣ በሚስት ጸባይ ልታማርር አትችልም። ምክንያቱም ልታስተምራት፣ ልትንከባከባት፣ እሷን ላንተ ምቹ ሴት እንድትሆን የማድረግ አቅም አለ። ሚስቶች ለባሎቻቸው አስቸጋሪ የሚሆኑት ትኩረት ሲያጡ፣ እንክብካቤ ሲያጡ ነው። ሴቶች ፍቅርና ትኩረት ከተሰጣቸው በጣም ሰላማዊ ህይወት ለባላቸው መስጠት ይችላሉ። ስለዚህ ጤነኛ ባል መሆን የምትፈልግ ከሆነ ሚስትህን ተንከባከባት። ነገሯ ሁሉ እስካሁንም ግራ እየገባ ከሆነ ግን እስካሁን ድረስ ሚስትህን ያልተማርካት ሰነፍ ተማሪ ባል ነህ ማለት ነው። ብዙ ወንዶች ስለ ሚስቶቻቸው ባህሪ በደንብ የማይገባቸው ትኩረት ስለማይሰጧቸው ነው። ሚስትህ አንተ በምታስብበት መንገድ አታስብም። አንተ በምታወራበት መንገድም አታወራም። ሴቶችና ወንዶች ያላቸውን ልዩነት ካልተረዳህ ጤናማ ህይወት መመስረት ይከብድሃል። ሴቶች ብዙ ጊዜ ከእውነታው ይልቅ የሚናገሩት ስሜታቸውን ነው። ወንዶች ደግሞ ምክንያትና ውጤትን ይናገራሉ። ሴቶች ቶሎ ይደሰታሉ፣ ቶሎ ይሰበራሉ። ወንዶች ደግሞ ነገርን ታግለው ማሸነፍ ይችላሉ። ሴቶች በሚሰሙት ቃል ህይወታቸውን ይመራሉ። የሚሰሙት ቃል መልካም ከሆነ በጣም ጤነኛ ሰዎች ይሆናሉ። የሚሰሙት ቃል ደግሞ የሚሰብር ከሆነ ሁሉንም ሰው የማበላሸት አቅም አላቸው። ሚስትህ ከአንተ የሙገሳና የፍቅር ቃል፣ የማበረታቻ ቃል የማትሰማ ከሆነ ያንተንም የልጆቿንም የራሷንም ህይወት ታበላሸዋለች። ደስተኛ ያልሆነች ሴት ደስተኛ ልጆች አይኖሯትም። ጤናማ አእምሮ የሌላት ሴት ጤናማ ቤተሰብ አይኖራትም። ሚስትህን ይህንን ያህል በጥልቀት ከተረዳት አንተ ጤናማ ህይወት መኖር ትችላለህ። ሴቶችን የፈጠረ ፈጣሪ ደግሞ ምን አይነት ፍጥረት እንደሆኑ በቀላሉ ይነግርሃል። ስለዚህ ጎበዝ ባል፣ ሚስቱን የሚረዳ ባል፣ ሴቶችን የሚረዳ ሰው መሆን የምትፈልግ ከሆነ የፈጣሪህን ቃል አንብበው። ስለሰራቸው ሴቶች በደንብ ይነግርሃል። ወንዶች አስተዋዮች ሁኑ። የፈጣሪያችሁን ቃል የመጀመሪያ መሪያችሁ አድርጋችሁ ተጠቀሙበት። የትኛውም ሳይንስ ወይንም ደግሞ ዘመናዊነት እንዲመራችሁ አትፍቀዱ። የእናንተን ህይወት የሚመራው የተሰራችሁበት ቃል ብቻ ነው። ይህ ስለ ፍቅር ነው። ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናለን። ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። Comment ኣችሁን፣ ሀሳብ አስተያየታችሁን comment section ላይ አስቀምጡልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።